ባለቤቴ በጣም ታምራለች፣ በጣም ቆንጆ ናት። ባለቤቴ በጣም ያምራል፣ በጣም ቆንጆ ነው። ነገር ግን በአፉ ጠረን ምክንያት ልቀርበው አልቻልኩም ወይ ደግሞ ከእርሱ ጋር መኖር አልቻልኩም የሚሉ ሰዎች ቁጥራቸው በየአመቱ በየጊዜው በጣም እየበዛ በጣም እየበዛ በጣም እየበዛ ነው። ያላገቡ ሰዎችም በጣም በሚያስደነግጥ ሁኔታ በጣም የሚዋደዱ፣ በጣም የሚፈቃቀሩ፣ እሱ ለእሷ እንዴት እንደሚነግር ግራ የገባው፣ እሷ ለእሱ እንዴት እንደምትነግር ግራ የገባቸው፣ ሚስት ለባሏ እንዴት እንደምትነግር ግራ የገባት፣ ባል ደግሞ ለሚስቱ እንዴት እንደሚነግር ግራ የተጋባበት በጣም አደገኛ አደገኛ ነገር ቢኖር የአፍ ጠረን ነው። በነገራችን ላይ በዚህ በሰለጠነ በጣም በሺዎች የሚቆጠሩ አዲስ አበባም ክፍለ ሀገርም ኢትዮጵያ ውስጥም ውጭ ሀገርም የጥርስ ሕክምናዎች የአፍ ጠረን ማስተካከያ እስከ ጥግ ድረስ ባለበት በዚህ ዘመን ሰዎች በአፍ ጠረን ምክንያት ትዳራቸውን እያጡ ነው። አሁን ሲታይ አይመስልም፣ በጣም ቀላል ነው። ቀላል ነገሮች ምንጊዜም ከባድ ነገር ነው። በጣም ትልቅ የሚባል ትዳር ያፈረሱ በጣም ቀላልና ትንሽ ነገሮች ናቸው። በጣም ቀላል ነገሮች በጣም የሚዋደዱ ፍቅረኛሞችን ለይቶ ያውቃሉ። በነገራችን ላይ አንተ ስለ ራሴ እንዲህ ነኝ የምትለው ነገር አለ። ሰውም አንተ እንዲህ ነህ የሚል አንተም feel የምታደርገው ነገር አለ። አንዳንድ ጊዜ አንተ ስለ ራስህ የማታውቀው ነገር አለ። ለምሳሌ ሰው ጀርባውን አያይም እንደሚባለው በመስታወትም በምንም ጀርባውን ሊያይ ይችላል። መስታወት ካላገዘው ግን ሰው ጀርባውን ማየት አይችልም። የአፍ ጠረንም እኔ ማውቀው አለመሽተቴን ነው። ሰው ደግሞ የሚያውቀው መሽተቱን ነው የሚያውቀው። የሆነ ሽታ ለምሳሌ የጫማ ሽታ፣ የብብት ምናምን ቢሆን ትንሽ feel ታደርገዋል። የአፍ ጠረን ሽታ ግን ሰው እስካልነገረ ድረስ አንተ እንደሚሸት በታሪክ አታውቅም። በሚገርም ሁኔታ ትንሽ ጽዳታቸውን የማይጠብቁ ሰዎች አዎ እንዲህ ሊኖራቸው ይችላል ብላችሁ ትገምታላችሁ። በጣም መልኳ የሚያስደነግጥ፣ ጸጉሯ የሚያስደነግጥ፣ አፍንጫዋ የሚያስደነግጥ፣ ቁመናዋ የሚያስደነግጥ እችን ሴት በታሪክ በታሪክ ብሎ ማንም ሊወራረድባት የሚችል ሴት እኔ እመኑኝ የአፍ ጠረን አለባት። ይሄንም ሊናገር የሚችለው ማን ነው? ፍቅረኛዋ ነው። ምናልባት ወደ ከንፈሮቿ ወደ አፉ ጠጋ ሲል የአፏን ጠረን feel ያደርገዋል። አንዳንድ ጊዜ አንዳንድ ቀን ላይሰማ ይችላል፣ ግን በሳምንት በሁለት ሳምንት ብቻ አልፎ አልፎ የሆነ የሚታይ ጠረን አለ፣ በጣም ከባድ የሚባል። ይሄ ነገር ግን ሁለቱን ሰዎች አንድ ቤት እንዳይኖሩ ያደርጋቸዋል ወይ? በጣም ሲበዛ በጣም ሲበዛ ከምነግራችሁ በላይ። ታዲያ የአፍ ጠረን ባለቤቷ እንደማያስጠጋ ያወቀች ለምን አትነግረውም ብላችሁ ብትሉ፣ እንግዲህ አንድን ነገር እዚህ ኮምፒውተር ላይ አሁን የሆነች ነገር የምትጭኑት ይሄ space ካለው ብቻ ነው። ቦታ ከሌለው አትጭኑ። አንዳንድ ሰዎች ምክርን positively ይቀበሉታል። እኔ የምልህ እኔ ለምሳሌ ይሄ ልብስ አያምርብህም ብላችሁ ብትሉኝ ነገሮችን በቀናነት የመቀበል አቅም ካለኝ ከዚህ በኋላ ይሄ ነገር አውርጄ ጥለዋለሁ። እንደማያምርብኝ እኔም ትንሽ feel ካረኩ፣ የኔ ግንዛቤ ከተጨመረበት፣ የሆነ ነገር ስትነግሩት positively የሚቀበል ሰው አለ። በቀናነት በቃ የሆነ ነገር ስትነግሩት በቀጥ አድርጎ የሚረዳ ሰው አለ። ቀጥ አድርጎ ያለ ነገር ነግራችሁት ደግሞ አወላግዶ የሚረዳ አለ። ለምሳሌ እንዴት መሰላችሁ? ብዙ customer ኦች ቢሮ መጥተዋል። ለምሳሌ ይሄ ቀሚስ አያምርብሽም፣ አንተማ እኔ ምንም ስለብስ አያምርብሽም ነው የምትለኝ፣ የሚያምርባትን ፈልገህ ሄደህ አግባ። ይሄ ፀጉር style እኮ አያምርብሽም ብትቀየሪው፣ በቃ ሌላው ሰው ያምርብሻል ብሎኛል፣ ለምንድን ነው አንተ አያምርብሽም የምትለኝ? በቃ ያማረባትን ሂድና አግባ። አንድ ሴት ወይ አንድ ወንድ እኔ ምልክ ይሄ እንደዚህ አይነት body ልብሶች እኮ አያምሩም፣ ለምን እንደምትወጣጠረው ስትለው ሌላ ሰው እኮ በጣም ያምርብሃል ብሎኛል፣ አንቺ ለምንድን ነው እንደዚህ ይሄ ልብስ ነው እንግዲህ። የአፍ ጠረን የውጭ ሰው በታሪክ አውቆ አፍህ ይሸታል አፍህ ይሸታል ሊልሽ አይችልም። ግን ይሄን ነገር ሞክሩት። ባለቤትሽን ባለቤቴ የአፌ ጠረን እንዴት ነው ብለሽ ጠይቂው። እመኝኝ የሚለው ነገር አለ። እመኝኝ በጣም ይሄ በነገራችን ላይ አንድና ሁለት እንዳይመስላችሁ በጣም በ percent በጣም ብዙ ሺዎች ጋር ያለ ችግር ነው። በጣም ብዙ እንግዲህ ከሚመጡ እጠይቃለሁ። በባል በኩልም አንዳንድ ነገር ክፍተት ምን አለ በባለቤቱ በኩል በአፍ ጠረን፣ በሴክስ፣ በምናምን በምናምን በ treatment እንጠይቃለን። ስንጠይቅ ለ research ም ስለሚጠቅመኝ እኔ እጠይቃለሁ። ስጠይቅ ያው ባለቤቴ አንዳንድ ጊዜ ስጠብቅ ቆንጆ ናት፣ ጎበዝ ናት፣ ሽቶ ትቀባባለች ምናምን፣ ግን ከንፈሬን አትስመኝም አትወደኝም ወይ ትላለች። እኔ ደግሞ ምን ብዬ አፍሽ ይሸታል በላት። አስቡ፣ እኔ ራሱ በጣም ተዳፍሬ፣ በነገራችን ላይ ይህንን ቪዲዮ ከመቀረጼ በፊት በጣም 6-7 ወር ይሞላል። በጣም ረጅም ጊዜ አስቤበት የጥርስ ሕክምናዎችን ማረጋግሬ በጣም ጥሬ ነው። በቃ ዛሬ ከአቅም በላይ ልክ ሲሆን ይሄ ነገር በጣም እየበዛ ሲሄድ ወደ እናንተ ይህን ቪዲዮ የሰራሁት።
ቅዳሜ 8 ሰዓት አይቀርም። በመልሕቅ የትዳር ህይወት ማማከርና ማሰልጠኛ ማዕከል ስልጠና አለ። ሁላችሁም ተጋብዛችኋል። ስልጠናው በነፃ ነው። ከእናንተ የሚጠበቀው በ09 77 40 50 ላይ በመደወል ቦታ ማስያዝ ብቻ ነው። ይህ ስልጠና እንዳያመልጣችሁ።
ምክንያቱም እኔ እዚህ ራሱ ሆናችሁ ስትናገሩት የአፍ ጠረንን እንደውም ስትሉ በጣም የሚከብድ ነገር አለው። ግን ምንም ማድረግ አይቻልም። አንተ ወደ ሚስት ጠጋ ብለህ ባለቤት የአፌ ጠረን እንዴት ነው ብለህ ከጠየቃት የሆነ የምትልህ ነገር አለ።
አንቺም ወደ ባለቤትሽ ጠጋ ብለሽ ባለቤትሽን የአፍ ጠረን ብለሽ ከጠየቅሽው እመኝኝ የሚልሽ ነገር አለ። ነገር ግን በፍቅር ህይወትም በትዳር ህይወትም በአፍ ጠረን ሰበብ ብዙ ሺህ ሰዎች እንትን እያሉ ነው ወይ 100%። እኔ አንድ customer እንትን አለ፣ ባለቤቴ አፏ ለምን አልታከመችም ታዲያ ሕክምና አልሞከራችሁም ወይ ስለው ባለቤቴ የሕክምና ችግር አይደለም፣ በቃ ጤናዋን የምትወድ ሴት ነችና ማታ ሶስት አራት ነጭ ሽንኩርት እያኘከች ትውላለች። ከዛ በኋላ መኪና ውስጥ እንዴት ልቀመጥ እንትን ላይ እንዴት ማስቲካ ብታኘክበት ምን ብትበላበት ደግሞ የሷ ነቅነቅ የማይል ሽታ ነው። አንድ customer ማለች እና ምን አለች፣ ለባለቤቴ በፍቅር ነገርኩት፣ babe please አፍ ትንሽ የሆነ አልፎ አልፎ የሆነች ነገር አለው፣ የሆነ ስሜት አለው፣ please አስተካክሏል። ከዛ በኋላ እየከበደ ሲመጣና አላስተካከል ሲል አንተ አፍህ ይሸታል ማለት ጀመርኩኝ አለች፣ ከአቅሜ በላይ ሲሆን። እውነትም ነው በዛኛው በኩል ያለ። በዛ ላይ ደግሞ የሚገርማችሁ ነገር የአፍ ጠረን ያለው ወንድ ግን ከንፈርሽን 24 ሰዓት ለመሳም የሚሮጥ ወንድ፣ ጥሩ የአፍ ጠረን የሌላት ሴት ነገር ግን ከንፈሯን በየቀኑ መሳም የምትፈልግ ሴት ምን ያህል እንደሚከብድ ልነግራችሁ አልችልም። በተቻላችሁ መጠን check መደረጉ በራሱ የሚከፋ ነገር የለም። በራሱ ምንም የሚከፋ ነገር የለም። ራስን check ማድረግ እኔ አሁን በግሌ ዶክተር አለኝ፣ በየ6 ወር እሄዳለሁ። ሙሉ ምርመራ maybe ሚዲያ ላይ ፀጉሬን ተቆርጬ አይታችሁ ከሆነ ሙሉ ምርመራ በአመት አንድ ጊዜ ምርመራ። በነገራችን ላይ ሰው ለህይወት ራስህ እስካለ ድረስ ለራስህ ልትደርስለት ይገባል። ራስን check የምታደርገው፣ ራስን የምትቆጣጠረው፣ ምናልባት ይሄ ነገር ሊኖርብኝ ይችላል ወይ ብለህ እንትን የምትለው አንተ ነህ። እና በተለይ በተለይ ፍቅረኛሞች ከሆናችሁ፣ ባልና ሚስቶች ከሆናችሁ፣ ሚስት ከሆንሽ ባለቤትሽን ጠይቂው። እኔ ምልክ የአፌ ጠረን እንዴት ነው በይው። እኔ በትዳራቸው በመማገጥ ደረጃ፣ በቃ አብሮ አለመተኛት ደረጃ፣ ሴክስ አለማድረግ፣ አለመሳሳም፣ አብሮ አለመቀመጥ ደረጃ የደረሱት እንዴት አፉን አውጥቶ አፍሽ ይሸታል ይበላት? እሷ ራሷን አውቃ ጽዳቷን አትጠብቅም እንዴ ይላል። ግን ካልነገራት እንዴት ታውቃለች? ሴቷም በጣም ታምራለች፣ በጣም ተኳኩላ ራሷን ጠብቃ ነው የምትሄደው። ነገር ግን የአፍ ጠረን እንዳላት ማን ይንገራት? ቢነግራትም ደግሞ ለዛ ነገር serious ሆና ታስተካክላለች ወይ? እኔ በጣም በጣም ሲበዛ እየተማረሩ ሲያወሩ አይቻለሁ ከሴቶችም ከወንዶችም። ስለዚህ በተቻላችሁ መጠን በጣም ቀላል ይመስላል በነገራችን እንዳለመከባበር፣ እንዳለመደማመጥ፣ እንዳለመተሳሰብ ይሄም ትልቅ issue ነው። ባልና ሚስቶች መካከል የአፍ ጠረን በጣም ትልቁ ነገር ነው እና በተቻላችሁ መጠን ሚስቶች ባሎቻችሁን ጠይቁ። የአፌ ጠረን እንዴት ነው ባለቤቴ፣ የአፌ ጠረን እንዴት ነው ጠይቃት። ምንም ችግር የለውም። አንቺም ፍቅረኛም ከሆናችሁ የሆነ ፍቅረኛ ከያዝሽ የመጀመሪያ ስራሽ ጠይቂው። እኔ የምልህ የአፌን ጠረን፣ ይሄ እንግዲህ አፉ ላይ ተንፍሳ ማለት ምናምን አይደለም፣ ግን በራሳችሁ መንገድ ቀስ ብለህ ስሜቱን ጠይቅ። አንድ ቀን፣ 2 ቀን፣ 3 ቀን፣ ከዛ በኋላ ደግሞ በ6 ወሩም በአመትም አልፎ አልፎ በመሀል babe የአፌ ጠረን እንዴት ነው ጠይቅ። ይሄን ነገር ትንሽ አስቡበት። ቀላል ይመስላል፣ በጣም ግን ከባድና አስቀያሚ ነገር ደግሞ አንዴ ከሸተተ ሁሌ ይሸታል ብላችሁ ስለምታስቡ ያን ሰው ስታስቡት የአፉ ጠረን ትዝ ይላችኋል። አንዴ አፏ የሸተተ ወንድ በቃ ሁሌ እንደዛ ትዝ ስለሚለው አይጠጋትም። እሷም እንደዛው አትጠጋውም። እና ሌሎቹን ይሄ ጽዳት ምናምን፣ በነገራችን ላይ ጽዳት እኮ የሚወራም አይደለም እኮ። አሁን ይሄ በሚዲያ እኔ ራሱ ብያቸው እያፈርኩ ነው ማወራው። ስለ ጽዳት በሚዲያ የምታወራውም አይደለም እኮ፣ ይሄ መሰረታዊ ነገር ነው። አንድ ሰው ከራስ ፀጉር እስከ እግር ጥፍሩ ራሱን መጠበቅ ይሄ በጣም ትንሽ የሚባለው ነው። በጣም ትንሽ የሚባለው ነገር ከሴትም ከወንድም እንጂ ጎረምሳ ጎረምሳ ሸታ በጣም እንትን እንትን ሸቶ በጣም ሲበዛ ከባድ ነው። አንድ ቀን ሁለት ቀን ሰዎቹ ከእናንተ ያንን ነገር እንትን ካረጉ ከዛ በኋላ ሁሌ እንደዛ እንደምትሸቱ ነው የሚያስቡት። እና ጠንቃቃና ጽዱ ሰው መሆን ለራስ ጥቅም አለው እና ይሄን አስቡበት ለማለት ወዳለሁ። አመሰግናለሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ዩቲዩብ ቻናላችንን subscribe፣ comment፣ ሀሳብ አስተያየት ስጡበት። ይህን ቪዲዮም ለዘመድ ለጓደኛ፣ ለቤተሰብ ላኩላቸው። ወደ መልህቅ ጎራ በሉ። እንዲሁ ስለ ትዳር መማከር አሊያም ስልጠና ፈልጋለሁ የምትሉ ክፍለ ሀገርም አዲስ አበባም ውጭ ሀገርም ያላችሁ በኦንላይን 0977 4050 ላይ በመደወል ስለ ትዳራችሁ መማከር፣ ቤታችሁን ሰላም ማድረግ ትችላላችሁ። ምንጊዜም መልህቅን ምርጫችሁ አድርጉ። ዘውትር ቅዳሜ ከ8 ሰዓት እስከ 10 ሰዓት ነፃ ስልጠና አለ። እንዲሁ ደግሞ አርብ ከምሽቱ 3 ሰዓት እስከ 4 ሰዓት ነፃ ስልጠና አለ። ውጭ ሀገርም የ online live ስልጠና አለ። ውጭ ሀገር የምትኖሩ፣ ክፍለ ሀገር የምትኖሩ አርብ ከምሽቱ 3 ሰዓት እስከ 4 ሰዓት የ live የነፃ ስልጠና አለ። ገብታችሁ ተከታተሉ። አመሰግናለሁ።